ሰዎች፣ ብዙ ማንነት ያላቸው ማህበረሰቦች ልክ እንደ አንድ ሰው ሆነው በአንድ ሀገር በአንድ ክልል ውስጥ ሲንቀሳቀሱ፣ ወደ ልማታቸው ሲያተኩሩ፣ የዕለት ተዕለት ኑሯቸውን ሰላማዊ በሆነ መልኩ ሲመሩ ያ አብሮነት ነው ሊባል ይችላል።
ምናልባት ጭማሪ ዶክተር ጥሩወርቅ።
ያ ከሱ ሀሳብ በተጨማሪ አብሮነት ማለት ለጋራ ዓላማ ተሳስቦ አብሮ መጓዝ የሚለውንም ይጨምራል። ያ ማለት ምንድን ነው? አንድ ዓላማ ይኖረናል። ያንን አንድ ዓላማ ግን ተባብረን ወይም ደግሞ ተጋግዘን የሚጎለውን ሞልተን በጋራ የምንኖርበት ህይወት፣ ተጋግዘን የምንኖርበት ህይወት እንደማለት ነው።
እስቲ በተጨማሪ ዶክተር ዋልተው።
Okay፣ አመሰግናለሁ። አብሮነት ያው አብሮ መሆን ማለት ነው። የጋራ ህይወት ለመምራት ሰዎች በፈቃደኝነት እና በተለያየ ለጥቅም ሊሆን ይችላል፣ ለማህበራዊ ውህደት፣ ለኢኮኖሚ፣ ለተለያየ ዓላማ ሲባል ሰዎች የሚመሰርቱት ህብረት፣ በጋራ ሆነው አንድን ነገር ራሳቸውን ተጠቃሚ ለማድረግ የሚፈጥሩት ህብረት ማለት ነው። ይህም ተደምረው አንድን ግብ ለማሳካት የሚያደርጉት ውህደት ነው። በእርግጥ የማህበረሰቡ አባልም አዳዲስ የሚመጡ አሉ፣ በተለያየ ምክንያት የሚቀላቀሉ አሉ። እነሱንም ጨምሮ በማህበረሰብ ውስጥ አዋህዶ አንድን ነገር ለማሳካት የሚፈጥሩት የአብሮነት መንገድ ነው የሚሆነው።
መልካም፣ እንግዲህ አብሮነት ምንድን ነው? በተለይም ደግሞ ትርጓሜውን ነው ያነሳን። ይህ እንዳለ ሆኖ አብሮነት በተለይ ቀደም ሲል እናንተም እንዳነሳችሁት ጋራ መግባባት፣ በህዝብ ለህዝብ የመንፈስ ትስስርን ለመፍጠር፣ ግለሰባዊም ተቋማዊም አልፎም ሀገራዊ አንድነትን ለማምጣት ለማሳካት፣ ከሀገራዊ አንድነት ጋር ያሉ ውጤቶችንም ለማስገኘት ያግዛል። ከዚህ አኳያ ያለው ፋይዳ ምንድን ነው? እንዴትስ አብሮነትን ማጠናከር እንችላለን? እንግዲህ በቅደም ተከተል ዶክተር ዮሐንስ ልጀምር።
አብሮ መሆን ማለት እንዳልነው ብዙ ሰዎች የተለያየ ማንነት ሊኖራቸው ይችላል። በመተሳሰብ በጋራ የሚኖሩበት ሁኔታ ነው። የዕለት ተዕለት ኑሯቸውን በሰላማዊ መንገድ የሚመሩበት ሁኔታ ነው። ይህም በሚያደርጉበት ጊዜ ለልማት ከፍተኛ የሆነ አስተዋጽኦ ይኖረዋል። ለምንድን ነው? ሁሉም የሚያስበው አንድ ነኝ ብሎ ነው የሚያስበው። አብሮ ነው፣ አብሮ ከሌሎች ጋር አንድ ጋር ነኝ ብሎ ነው የሚያስበው። ይህ አይነት አስተሳሰብ ደግሞ ያለውን resource፣ ያለውን ሀብት፣ እውቀት፣ ሌሎችም ነገሮች አሰባስቦ በሚፈልገው ዓላማ ላይ ለማዋል በጣም ምቹ ሁኔታ ይፈጥርለታል እና የልማት የእድገት ቅድመ ሁኔታ ነው ማለት ይቻላል ማለት ነው።
ዶክተር ጥሩወርቅ ጨምሩት ካለ።
አብሮነት ብዙ ፋይዳ ነው ያለው። አብሮነት እጅግ በጣም ትልቅ አቅም የሚሰጥ ነገር ነው። አብሮ በመስራት ችግር መፍታት ይቻላል፣ ማደግ ይቻላል። ዘርፈ ብዙ ጠቀሜታ ነው ያለው። በእኛ ሀገር ብንወስደው ህዝባችን በአብሮነት ውስጥ እየኖረ ችግሩን ይፈታል። ከቤት እስከ ሀገር መተሳሰር ባለበት ሁሉ መተሳሰብ ስለሚኖር ማለት አብሮነት ውስጥ መተሳሰርም ስለሚኖር ማለት ነው። አንድ ወገኔ ሲጎዳ እኔ ብቻዬን ሄጄ ከማግዘው ይልቅ ብዙ ሆነን ስናግዘው ችግሩን በቀላሉ ልንፈታ እንችላለን። ይህን ወደ ሀገር ስትወስደው የአንድ ሀገር ማህበረሰብ ለአንድ አላማ ወይም ደግሞ ለአንድ ችግር በጋራ ሲቆም በቀላሉ መፍታት ይችላል እና በውስጡ በአብሮነት ውስጥ መተሳሰብ ነው ያለው። ትልቅ የሆነ መተሳሰብ ነው ያለው። ትልቅ የሆነ አንድነት የሚባለው ስሜት አለ። አንዱ ሲነካ ሌላኛው አብሮ የሚነካበት ሁኔታን ይፈጥራል አብሮነት እና ትልቅ ለእድገት በጣም ትልቅ መሰረት ነው። እኛ በጥሩ አጋጣሚ ሆኖ ኑሯችንም የኑሮ ስታይላችንም አብሮነት ነው። አንድ ቤተሰብ ውስጥ አንድ ልጅ ተወልዶ ለአቅመ አዳም ወይም ደግሞ ለአቅመ ሔዋን ከደረሰች በኋላ ራሷን ብቻ አይደለም ይዛ የምትኖረው፣ ቤተሰቧንም ወደ ኋላ ተመልሳ የምታስብበት ሁኔታ ነው ያለው። ይሄ የአብሮነታችን መገለጫው አንዱ መንገድ ነው። ይህን ወደ ማህበረሰብም ስትወስደው እንደዛው ነው። አንድ ቤተሰብ ለራሱ ብቻ አይደለም የሚኖረው፣ ለጎረቤቱም ይኖራል። ለጎረቤቱ ብቻ አይደለም የሚኖረው፣ ለማህበረሰቡም ይኖራል። አልፎ ተርፎ ለሀገርም ይኖራል እና አብሮነት ውስጥ በጣም ትልቅ ኃይል ነው ያለው።
ምናልባት ዶክተር እዚህ አያይዘው የሚጨምሩልኝ የእኛ ማህበረሰብ እንደ ማህበረሰብ ከአብሮነት አኳያ እንዴት ይገለጻል? ቀደም ሲል የጀመሩት ነገር አለ።
አብሮነታችን እንዴት ይገለጻል? የተሳሰረ ነው ማህበረሰባችን። ለምሳሌ በአደጉት ሀገሮች በምንላቸው በአሜሪካ እና በሌሎች እንደዚህ የግለኝነት ህይወት ባለበት society ውስጥ አብሮነት ከአብሮነት ይልቅ በግል ወይም ራስን የማሳደግ፣ ራስን የማውጣት ነገር ነው ያለው። በእኛ ማህበረሰብ ግን ማህበረሰቡ እርስ በርሱ የተሳሰበ፣ አንድ ሰው ሲኖር ለራሱ ብቻ ሳይሆን ለማህበረሰቡም ፍላጎት፣ ለማህበረሰቡም ባህል የሚጨነቅበት ነው እና ትስስራችን እስከዛ ድረስ ነው የሚሄደው። ያ ደግሞ በተለይ ችግር በሚደርስበት ሰዓት ወይም ደግሞ አንድ ሰው የሌላን ሰው እርዳታ በሚፈልግበት ሰዓት በቀላሉ እንዲያገኝና ከዛ ችግር እንዲወጣ ያግዘዋል። እና የኛ ማህበረሰብ በየትኛውም መንገድ ቤተሰብ ሲመሰረት ጀምሮ ሰርግ ላይ አብሮ ነው፣ ወሊድ ላይ አብሮ ነው፣ ለቅሶ ላይ አብሮ ነው። ይህን ሁሉ የህይወት መንገድ አብሮ ነው የሚጓዘው፣ በመተጋገዝ ነው የሚጓዘው እና ፋይዳው በጣም ትልቅ ነው ከኛ ሀገር አንጻር። የእኛም ሀገር አብሮነት የሚገለጸው ሰፊ ነው። በቃ ውስብስብ የሆነ ነገር ነው። የአንዱ ህይወት ሌላውን የሚነካበት፣ የአንዱ ሰው ስኬት ለሌላው ስኬት መንገድ የሆነበት ብዙ እይታዎች ያሉት ናቸውና በዛ መንገድ ነው የምንገልጸው።
ምናልባት ወደኋላ ብናነሳው ሆኖ እንዲህ አይነቱ ማህበራዊ ትስስር የረዥም ጊዜ ማህበረሰብ ታሪክ ውጤት ነው እና እሱስ እንዴት ነው? አሁን አብሮነት ዝም ብሎ የመጣ ዝም ብሎ የተገነባ አይደለም። እሱ ላይ ቢጨምሩልኝ መልካም ነው።
አዎ፣ የወረስነው ነው። እኛ ከአያቶቻችን ወይም ደግሞ ከዘር ግንዳችን የወረስነው ነው ማለት እንችላለን። ምክንያቱም እያየን የመጣ ነው ቤተሰቦቻችንን ነው። ለምሳሌ አንድ እናት ወገኗን ስትረዳ የሚያይ ሕፃን ለወገኑ እያሰበ ይሄዳል። ወይም ደግሞ መርዳት እንዳለበት፣ የዜግነት ግዴታው እንደሆነ እያሰበ እያየ ነው የሚሄደው። ይሄ በስነ ልቦና theory ዎች social modeling የሚባለው ነው። በእይታ ወይም በመመልከት የምትማራቸው ብዙ ባህሪያቶች ናቸው ያሉትና ከዛ ባህሪያቶች አንዱ አብሮነት ነው። በቃ መደጋገፉን ህጻናት እያዩት ካደጉ በህጻናት ውስጥ እየሰረጸ እነሱ ደግሞ ትልቅ ሲሆኑ ለልጆቻቸው ያንን ባህሪ እያሳዩ ከዘር ዘር እየተላለፈ የመጣ ትልቅ የኛ እሴታችን ነው።
ወደ ዶክተር ዋልተ ልሂድ። አብሮነት ለማጠናከር የባህል ሚና አለ። ምናልባት በእርስ በርስ ግንኙነት የመንፈስ ትስስሩን ለማሳደግ በተለይ ደግሞ የሀገር በቀል እውቀት ለአብሮነታችን ያለው ድርሻ ምንድን ነው?
በተናጥል መኖር ከባድ ነው። ሰዎች በመተጋገዝና በማበር ነው ያሉባቸውን ችግሮች እየፈቷቸው የሚሄዱ። አሁን ባለንበት ዓለም ውስጥ ህይወት ከቀላል ወደ ውስብስብ እየሄደ ነው የሚሄደው። የሰዎች የዕለት በዕለት እንቅስቃሴ አለ፣ ዝውውር አለ። አኗኗር መልኩን እየቀየረ ይሄዳል።
የሰው ብዛት በዛው ልክ ያድጋል። በዚህ ሂደት ውስጥ በተበተነና በተሰበጣጠረ እርስ በርሱ በማይገናኝ መልኩ የሰዎች ውህደትና ግንኙነት ካልተቀረጸ ወደ ድንግሪያና ወደ ሁከት ወደ ቀውስ ውስጥ ያስገባል እና ሰዎች ህይወታቸውን በተደራጀ መልክ ለመምራት፣ ኑሯቸውን በተቃለለ መልክ ለማስቀጠል ሲባል ህይወትን መልክ የምናስይዝበት መንገድ አንዱ በህብረት ሆኖ ችግሮችን በጋራ፣ ማህበራዊ ህመሞችን በጋራ የምናክምበት፣ ኢኮኖሚያዊ ችግሮቻችንን በጋራ የምንወጣበት፣ የፖለቲካ ስርዓታችንን የምናስተካክልበት መንገዶች ሁል ጊዜ የሚመጡት በአብሮነት ውስጥ ነው የሚሆነው እና ሰዎች ወደ ተሻለ እድገት፣ ወደ ተሻለ ተጠቃሚነት፣ ወደ ተሻለ ህይወት የሚመጡት በማበር ነው፣ በመተባበር፣ አብሮ በመኖር ህይወት ውስጥ ነው። አሁን ባህል እዚህ ውስጥም የሚጫወተው ሚና አለ። በረጅም ጊዜ በሰዎች ልምድ ውስጥ ሰዎች እርስ በርስ የሚተሳሰሩባቸው፣ እርስ በርስ የሚቀናጁባቸው የተለያዩ መንገዶች አሉ። ማህበረሰቦች አዳዲሶችን መጤዎችን ወደ ማህበረሰቡ ህብረት ውስጥ የሚያስገቡበት፣ አዳዲስ የሚወለዱ ሊሆን ይችላል፣ ከሌላ አካባቢ በተለያየ መልክ የሚመጡ ሊሆኑ ይችላሉ። በማህበረሰቡ ውስጥ ያሉትንም ከተወሰኑ ቡድኖች እየተቀላቀለ እየተቀላቀለ ወደ ሰፊ አህድ የሚያድግበት መንገድ አለ። አሁን በባህል ውስጥ ስናየው በማህበራዊ ህይወት ውስጥ ሰው የኑሮ ሲከብድበት የሚተጋገዝበት በኢኮኖሚው አለ። ህይወት ሲመሰቃቀልበት፣ ሲታመም፣ ችግር ሲያጋጥመው በማስተዛዘን፣ በመርዳት፣ በማስተባበር፣ በሌሎች ስራዎች ላይም ስታይ በአንድ ሰው እግር የማይሰራውን፣ በአንድ ሰው አቅም የማይከናወነውን በደቦ በተለያየ የሚያከናውኑባቸው ተግባራት አሉ። ማህበረሰቡ ደግሞ ወደ ሰፊ መተሳሰር የሚሄድባቸው ደግሞ ስልቶች ልዩ ልዩ አሉ። መቀላቀያ ቴክኒኮች አሉ የተለያዩ። ለምሳሌ የጡት ልጅ አለ። እንግዳ የሆነ ሲመጣ በጡት ልጅ ታገናኘዋለህ። ዝምድና kinship making የምንለው ይሄ ዝምድና መፍጠሪያ ቴክኒኮች አሉ። በክርስትና አድርገው ያስተሳስሩታል። በማደጎ ልጅ አድርገው ያመጡታል። እንዲሁም ከሌላ አሁን ለምሳሌ ከኦሮሞ culture ያመጣው በጉዲፈቻ የማሳደግ ልምዶች፣ እነዚህ ወደ ህብረት ሰዎችን የማስተባበር፣ ልክ እንደ ድር የማያያዝ፣ የማጋመድ እያሉ ለሆነ አላማ ለሆነ ጥቅም ሲባል ሰዎችን የምናስተሳስርበት መንገዶች አሉ እና እነዚህ የሚጠቅመን ነገር ይበዛል። በውህደቱ ውስጥ የእያንዳንዱ አባል ተሳትፎ ልዩ ልዩ ሚና ያለው ነው። የአባላት ተሳትፎ ለምሳሌ የማህበረሰብን ህብረት በሰውነት አካል ጥመራ ማየት እንችላለን። ልክ እጅ በሰውነት ውስጥ ይዞት የሚገባ፣ እግር ይዞት የሚገባ፣ ዓይን ይዞት የሚጫወተው ሚና፣ ጆሮ ብሎ ሰው ነው የሚሆን እና በሰው አሃድ ውስጥ በአንድ ሰው በምንለው አካል ውስጥ የተለያዩ ተግባር ያላቸው የሰውነትን ጥመራ ያመጡ ህብርን ያመጡ አኗኗሮች አሉ እና ያ ድምሩ ነው ሰውን ያህል ፍጡር ፈጥረው ፈጣሪ ሁሉን ነገር አድራጊ ሁሉን ነገር አመቻች አድርገን እንድናስበው የሚያደርግ። ማህበረሰብም ልክ በዚህ መልክ ልንመስለው እንችላለን እና እያንዳንዱ ማህበረሰብ ጥቅሙን፣ ማህበራዊ ፍላጎቱን፣ ፖለቲካዊ አደረጃጀቱን ለማስጠበቅ ሲል ሰዎችን አደራጅቶ ወደ አንድ ሰብስቦ አስተባብሮ አስማምቶ ወደ አንድ ዓላማ የሚያሸጋግርበት መንገዱ ነው እና ባህል ላይ ትልቅ ነገሮች እዚህ ላይ ነው የሚሰሩ በሰዎች ውህደት ውስጥ ማለት ነው።
አዎ ዶክተር፣ እዚህ ላይ አያይዞ ከዚህ አኳያ የኛ የሀገር በቀል እውቀት ቀደም ሲል የጠቀስካቸው የአብነት የሚነሱ ምሳሌዎች አሉ። አሁን ያለበት ሁኔታ ምናልባት ለሌላው ዓለም አብሮነታችን የምንገልጽባቸው ቀደም ሲል የተነሱ ብዙ መገለጫዎች፣ እሴቶች አሉ። እንዴት እንጠብቃቸው? እንዴት ነው ይበልጥ እናበለጽጋቸው ልንጠቀምባቸው የምንችለው? እሱንም አብረህ ያያይዙልኝ።
ያው እንግዲህ ማንኛውም ማህበረሰብ ይህንን ማህበራዊ ጥቅሙን፣ ይሄ ማህበራዊ አደረጃጀት ህብረቱን የሚያስቀጥልበት መንገድ አለው፣ እሴት አለው። መተባበርን የሚያወድሱ፣ መተባበርን የሚያገዝፉ፣ ባለመተባበር ውስጥ የሚፈጠረውን ጉዳት የሚያመላክቱ የተለያዩ ማጠናከሪያ መትከያ መንገዶች አሉት፣ ዘዴዎች አሉት። ምክንያቱም ባለማበሩ ሲጎዳ፣ ባለመተባበሩ ሲጠቃ ስለሚያይ ህብረቱን ይወደዋል። ግን እንዲያስቀጥለው ከትውልድ ወደ ትውልድ እንዲያስተላልፈው የሚተክልባቸው ዘዴዎች አሉት፣ ስልቶች አሉት። ለምሳሌ አውድማ ጊዜ፣ በእርሻ ወቅት፣ እንደገና ደግሞ በአጨዳ ጊዜ አንዱን ማሳ ብቻውን አይሰራውም፣ ይከብደዋል። የሚያስተባብርበት ዘዴ አለ። በህብረት ነው ሲሰሩት እንደሚቀል በዚያ ደቦ በሚባለው ስርዓት ውስጥ የሚገባው እያንዳንዱ አባል፣ እያንዳንዱ በማበሩ ሂደት ውስጥ፣ በመተባበር ሂደት ውስጥ የሚገባው አካል ለራሱም ሲል ነው የሚሰራው ያን ነገር፣ ነገ ደግሞ ለሱም ስለሚጠቅመው ማለት ነው። አሁን እንደገና ደግሞ አሁን ጎጃም ውስጥ አሁን ብትሄድ የሰርግ በዓል ላይ፣ የሰርግ ስርዓት ላይ ልጁ ሊድር ሲል አባት ማህበረሰቡን ነው ጠርቶ የሚያበላው። አዋጅ ስለሆነ፣ ማወጅ ስለሆነ፣ ማህበረሰቡ ማወቅ ስላለበት ይሄዳል እና አገሩን አካባቢውን ሰው ጠርቶ ደግሶ ማዳረስ አልችል ሲል ለወገኑ ይነግራል። ልጄ ልድር ነው ሲል 60 ሰው እኔ ያበላልሃለሁ፣ አቆልቋይ ነው የሚባለው። 60 ሰው ነው የሚይዝ። እኔ አንድ አቆልቋይ፣ እኔ አንድ አቆልቋይ፣ እኔ አንድ አቆልቋይ ተባብረው 20 25 አድርገው በህብረት ይሰሩታል። ነገ ግን እዳውም ነው ለዚህ ሰው፣ ለ25ቱም ይከፍላል፣ ግን ለችግሩ ይደርሱለታል፣ እሱም በችግራቸው ይደርሳል። እየተባበረ ችግሮችን በጋራ እያሸነፈ የሚሄድበት የትብብር ስርዓቱ ነው እና አንዳንድ ጊዜ ሌላው ደግሞ የጥቅሙን ማስከበሪያ መንገዱ ያደርገዋል። ጥቅሙን ማስከበሪያ ስልህ እንግዲህ ማህበረሰቦች የራሳቸውን ጥቅም የሚያስከብሩበት ስልት እንዳለ ሁሉ ሌሎች ደግሞ ማህበረሰቦች ይኖራሉ እና በሀብት የሚሻማው፣ በሀብት የሚካፈለው፣ በሀብት የሚጋራው ሲመጣበት ጥቅሙን ለማስከበር ሲል በህብረቱ ይከላከለዋል። እንዳይደፈር፣ እንዳይናጋበት ማለት ነው። ጥቅሙ ላይ የሚዘምትበትን አካል የሚከላከለው በማበር ነው፣ በመተባበር በህብረቱ ውስጥ ነው የሚሆነው። ስለዚህ ይሄ ጥቅሙ ኢኮኖሚውን የሚያስጠብቅለት፣ ሀብቱን የሚያስከብርበት፣ ንብረቱን፣ ጤናውን የሚያመጣለት ነገር በመሆኑ የመትከያ ስልቶች አሉ። በስነ ቃል ይተክለዋል፣ በልማድ ይተክለዋል፣ ደጋግሞ በማሳየት ይተክለዋል እና ባዕዱን በነገራችን ላይ በህብረት ውስጥ ማግለልም ይኖራል። የምታገለው ምንድን ነው? የግል ጥቅም፣ የማህበረሰቡን የጋራ ጥቅም የሚያገለውን የሚጎዳውን ኃይል አግሎ የራሱን ይተክልበታል። ስለዚህ በአንድነት ውስጥ ሁልጊዜ ልዩነትን እያሰብክ ነው የምትሄድ ይኖራል። ይሄ የማይቀር ነገር። ስለዚህ በህብረት ያቀኑትን፣ ያለሙትን፣ ያፈሩትን ሀብት የሚያስጠብቁባቸው፣ የሚከላከሉባቸው የተለያየ መንገዶች አሉ። በጋብቻ ይከለክላል፣ በጋብቻ ያጠናክርብሃል እና ዘዴዎቹ ብዙ ናቸው እና የመትከያ፣ የማሳወቂያ፣ የማስተማሪያ፣ የመቆጣጠሪያ ቴክኒኮች አሉት ማህበረሰቡ። እነዛን ሁሉ ለልጆቹ ከልጅነት ጀምሮ የሚያስተላልፍበት ዘዴዎች አሉት እና በዚያ ነው ሀብቱን፣ ንብረቱን፣ ጤናውን፣ ማህበራዊ ጥቅሙን፣ ማህበራዊ ህይወቱን አስከብሮበት የሚጓዝበት ስልቱ ማለት ነው።
መልካም፣ ወደ ዶክተር ዮሐንስ ልዙርና እንግዲህ እንዳነሳ ነው አብሮነት በህብረተሰብ ታሪክ ውስጥ የረዥም ጊዜ የህብረተሰብ ታሪክ ውጤት ነው ብለናል እና ከዚህ በተጨማሪስ አብሮነት በማህበረሰቡ ውስጥ ፋይዳ ውስጥ በተጨማሪ ይከሉበት።
እንግዲህ ጓደኞቼ ባሉት ላይ ለመጨመር አብሮነት ለእኛ ለኢትዮጵያውያን ወይም ለሌላ ማህበረሰብ በጣም አስፈላጊ ነገር ነው። ለምንድን ነው አስፈላጊ የሚሆነው? ያለን ሀብት እውቀት ውስን ነው። ታዳጊ ሀገር እንደመሆናችን ያለን ሀብት እውቀት እና ሌሎችም ነገሮች በጣም የተወሰኑ ናቸው። እነዚህን ሀብቶች፣ እውቀቶች፣ ልምዶች አስተባብረን ወደ ልማት focused ሆነን የማንገባ ከሆነ በጣም እንደ ሀገርም በጣም አስቸጋሪ ነው የሚሆንብንና አንደኛው ነገር ይሄ ነው፣ አብሮነት ለልማት ያለው አስተዋጽኦ ማለት ነው። ሁለተኛው እኛ ኢትዮጵያውያን ከሀብትም ከምንም በላይ አብሮነት መገለጫችን ነው። ለረጅም ጊዜ አባቶቻችን፣ እናቶቻችን ለረጅም ጊዜ ዓለም ያልሞከረውን ገድል የፈጸሙበት ታሪክ ያስመዘገቡበት ሁኔታ ከምን የመነጨ ነው ስንል በአብሮነት ነው እና አብረን ሆነን መሄድ የምርጫ ጉዳይ ብቻ ሳይሆን በቃ ግድ ይለናል ማለት ነው። የቀደም አባቶቻችን እናቶቻችን አደራም አለብን። ያን በመቀጠል ደግሞ እኛም ተጠቃሚ ስለሚያደርገን እንደ ማህበረሰብ ማለት ነው።
ዶክተር ካነሱት ላይ ብዙ ብዙ በርካታ የአብሮነት ታሪካችን ሊነሳ ይችላል። በተለያዩ የአገር ጥበቃ እንደ አድዋ አይነት ጦርነቶች፣ ሌሎች ቀደም ሲል ዶክተር ዋልተም ባነሱት ደቦንና ሌሎች መሰል የስራ ባህላችን ውስጥ አብሮነት ይንጸባረቃል። ምናልባት እንደ ማህበረሰብ ጥናት ሳይንስ ተመራማሪና ምሁር ባለሙያ ብዙ ጊዜ የሚነገር ነገር አለ። አብሮነታችን አብሮ መብላት እንጂ አብሮ መስራት የኛ መገለጫ አይደለም የሚባል ነገር አለ። እንደው እሱ ላይስ ምን ማለት ይቻላል?
ሲባል እሰማለሁ፣ ግን እኔን እንደ አንድ ግለሰብ በዚህ አባባል አልስማማም። እውነት ነው፣ ኢትዮጵያውያን አብረው ይበላሉ፣ አብረው ይኖራሉ። አንድ ባቄላ ተካፍሎ ምናምን ነው የሚባለው። ያ እውነት ነው፣ ጥሩም ነገር ነው። ግን ስራ ላይ ብቻ አይደለም፣ ጦርነት፣ ህይወትን የሚጠይቅ ከፍተኛ መስዋዕትነት፣ ሀብት የሚጠይቅ ነገር ላይ ሰው ቤቱን ንብረቱን እና ሁሉን ነገሩን ትቶ እስከ መሰለፍ የደረሱበትና ያሳዩበት ሁኔታ ነው ያለውና ኢትዮጵያውያን አብረው መብላትም ይችላሉ፣ መስራትም ይችላሉ፣ ታሪክ ማስመዝገብም ትልቅ ታሪክ ማስመዝገብም ይችላሉ።
አብሮነት እና ፋይዳውን እያነሳን ነው። ቀደም ሲል በገለጻችሁት መሰረት አብሮነት በእርግጥም ፋይዳው ትልቅ ነው። ሆኖም ግን ተግዳሮቶችም አሉ። በአሁኑ ሰዓት የዓለምም ሁኔታ እንደሚያስገድደን ያው እኛም የዓለም ነን በአንድም በሌላ መልኩ። ስለዚህ የማህበራዊ መገናኛ ብዙኃን ወይም ደግሞ የ social media አሁን አብሮነትን በማጠናከርም በአዎንታዊም ባሉታዊም መንገድ የራሱ ሚና አለው። ስለዚህ ከዚህ አኳያ በተለይ የማህበራዊ መገናኛ ብዙኃን የ social media የምንለው አብሮነታችን በማጠናከር በኩል ያለው ዋጋ ፋይዳ ምን ይመስላል? አዎንታዊ አሉታዊን ጉዳይ ነው የምናነሳው።
ምናልባት ያንተን ጥያቄ ላቆየውና ማህበራዊ ሚዲያ በተለይ እዚህ አሁን ለዶክተር ዮሐንስ ያነሳው ሀሳብ ኢትዮጵያውያን አብሮ መብላት እንጂ አብሮ መስራት አናቅም የሚል አስተሳሰብ የመጣው ወይም ደግሞ በእኔ ግምት የሚመስለኝ ይሄ የግለኝነት ስሜት ሳናቀው በውስጣችን እየጎለበተ የመጣን ሰዎች የምናስተጋባው ይመስለኛል።
መልካም፣ እሺ።
በግለኝነት ስሜት ውስጥ ስትኖር ምንጊዜም ቢሆን ለራስህ ነው የምትሰራው። ለራስህ በምትሰራበት ሰዓት ደግሞ በተለይ በአብሮነት ባህል ውስጥ ስትኖር ማህበረሰቡን ታስቆጣዋለህ ወይም ደግሞ ያንን ለዘመናት የኖረውን እሴት ታደፈርሰዋለህ። ያ ስሜት በግለኝነት ስሜት ተነሳስቶ የሚያደርገው ወገን በአንድም ሆነ በሌላ መንገድ ያንን የነበረ እሴት ሲያደፈርሰው ምናልባትም ራሱ የሚሰጠው ስያሜ ነው ብዬ ሁሉ አስባለሁ እንጂ አብሮነታችን አለ። አሁንም እኮ በብዙ መንገድ እየተገለጠ እያየነው ነው አብሮነት የሚለውን ነገር። ቅድም እንደተነሳው የአድዋን ወደ ኋላ ሄደን ስናስበው በአብሮነት ነው። ያ አብሮነት ታሪክ ለአፍሪካም ትልቅ ትልቅ ሚና የሚጫወት ትልቅ ታሪክ ሆኖ እያለ እንደዚህ በአጭር ጊዜ ውስጥ ተቀይሮ ኢትዮጵያውያን አብረው መብላት እንጂ አብረው መስራት አይችሉም ወደሚል ድምዳሜ የሚያደርስ አባባል ሊፈጠር የቻለው እኔ ይገርመኛል፣ ሁሌ እሰማለሁ እንደዛ። እና ይሄ አሁን ሚዲያውም እንበለው ማህበራዊ እንትን ሚዲያው የፈጠረው ወይም globalization የፈጠረው ነገር በእያንዳንዳችን ቤት በተለይ ተማርን በምንለው ሰዎች አእምሮ ውስጥ በአንድም ሆነ በሌላ መልኩ ተጽዕኖ እያሳደረ ነው ያለው። ያ ተጽዕኖ አብሮነቱ መጉዳቱ አይቀርም ምንጊዜም ቢሆንና ከዛ ጋር ሁሉ ይያያዛል ያ አባባል። ያንን ብዬ ቅድም ላነሳኸው የሚዲያዎች ከአብሮነት ጋር ምናልባት በሁለት አቅጣጫ ነው ማየው። ምናልባት መልካም ጎን ሊኖረው ይችላል። በተለይም መረጃን ቀድሞ በማድረስ በፍጥነት በማድረስ የማህበራዊ ሚዲያዎች ትልቅ ሚና አላቸው።
መልካም ነገር positive ከሆነ፣ መልካም መረጃ ከሆነ፣ ጠቃሚ ከሆነ አብሮነትን የሚያጠናክር እንጂ አብሮነትን የሚያጎድፍ አይሆንም። የሚተላለፈው መረጃ መልካም እስከሆነ ድረስ ወይም ደግሞ ለመልካም ነገር እስከተጠቀምንበት ድረስ። ነገር ግን የማህበራዊ ሚዲያ በመኖሩ ምክንያት የሚተላለፈው መረጃ መልካም መረጃ ካልሆነ ያጎድፈዋል። ምንም ጥያቄ የለውም። ማንም ሰው ስለ ራሱ የሚነሳው ነገር መልካም ሲሆን ደስ እንደሚለው ሁሉ መጥፎ ነገር ሲነሳ ደስ አይለውም። ያንን ደግሞ እሱም እጅ ስላለ ያንን ማድረግ ስለሚችል ተቃራኒውን ወይም ደግሞ ምላሽ ይሰጥበታል እና አብሮነትን የሚያደፈርስበት በቀላሉ ማለት ነው። በቀላሉ ተደራሽ ስለሚሆን መረጃው አብሮነትን የሚያደፈርስበት አቅጣጫ ይኖራል። ግን ለመልካም ነገር ከተጠቀምንበት ምንጊዜም ቢሆን ፈጣን መረጃ ወሳኝ ነው ለእድገትም።
መልካም። ምናልባት ዶክተር ጥሩ ወርቅ ያነሱት ላይ ለዶክተር ጥያቄ እዛው ላይ የማነሳው በእርግጥ አብሮነታችን አሁን የግለኝነት ጥላ አርፎበታል። ቀደም ሲል እንዳነሳ ነው ባህላችን አንዱ ምሰሶ ነው ብለናል። አብሮነት በብዙ መገለጫ ውስጥ አለ። አሁን ግን ግለኝነት አብሮነትን እያጠላበት ነው። ይሄ ደግሞ ከአብሮነት የምናገኛቸውን ቀደም ሲል የተነሱትን በርካታ ጉዳዮችንም እንግዲህ ተግዳሮት ሊሆን ይችላል እና እስቲ እዛ ላይ ዶክተር ዋልተ።
አብሮነት በባዶ ላይ አይቆምም። ልክ ንቦች የሚሰባሰቡበት አበባ ላይ ይሰባሰባሉ እና የሚያሰባስብ ምሰሶ የሚሆን እርስ በርስ የሚያጋምድ ነገር መኖር አለበት። አንዱ ጥቅም ነው ሰዎችን የሚያሰባስባቸው እና ያንን ጥቅም ያንን ሀብት በጋራ ሲጠቅማቸው በጋራ ሲያገለግላቸው ይጠብቁታል እና የሚቆምበት ዋና የሆነ ምሰሶ የሆነ ነገር ይኖራል እና በብዛት እዛ ላይ ነው የሚሽከረከረው የአብሮነት ጽንሰ ሀሳብ። በባዶ በአየር ላይ የሚቆም አብሮነት የለም። የተበተነ የሚያስተሳስረው ነገር የሌለ ባዶ የሆነ አብሮነት አይኖርም እና ሰዎች ሲተባበሩ ወደ አንድ ነገር ሲመጡ የሚያያይዛቸው አንድ ያደረጋቸው ወደዛ ነገር ያመጣቸው ነገር የጋራ የሆነ ፍርሃት ሊሆን ይችላል፣ ስጋት ሊሆን ይችላል፣ ጥቅም ሊሆን ይችላል መኖር አለበት እና ከዛኛው ለማምለጥ ከዛኛው ለመጠበቅ በዛኛው ለመጠቀም ሲሉ ወደ እንትን ይመጣሉ። አሁን ይሄ ጥቅም ማህበራቸውን አልጠቅም ሲል ሲጎድል ሲያንስ ለተወሰኑ ብቻ እያገለገለ ሲሄድ የማይጠቀመው ክፍል ምን እያለ ይሄዳል? እየቀነሰ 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 ሄድና ወደ ግል ይመጣል። So የመጥቀሙ እድል የመጥቀሙ መጠን የቡድኑን አባላት በአብሮነት ህይወት ውስጥ የሚንቀሳቀሱ ሰዎች እስካላገለገለ ድረስ ገዥነቱን ይስታል ማለት ነው። ስለዚህ ወደ ላይ ከፍ እያልክ እያሳደግከው የምትሄድ የመጠቀም እድልህ ከግለሰቦች ወደ ቡድኖች፣ ከቡድኖች ወደ ማህበረሰብ እያለ ወደ ከፍ ወደ አለ አህድ ስታመጣው የመተሳሰሩ የመያያዙ የመዋሃዱ ነገር ምን እያለ ይመጣል? አብሮ እየሰፋ ይመጣል። ስለዚህ አሁን ወደ ግለኝነት መጣ ስንል ሰዎች በጋራ ከዛ ነገር የሚጠቀሙበት ነገር ሲቀንስ ሊሆን ይችላል፣ ወይም ደግሞ በ confidence ሊመጣ ይችላል አንዳንዴ ሊሆን ይችላል። ስለዚህ አብሮነት ላይ ጥያቄ ስናነሳ በእነዚህ ስጋቶች ዙሪያ ያለህ ፍርሃት ወይ either ቀንሷል፣ ስጋትህ ቀንሶልሃል፣ ወይም ጥቅምህ በዛኛው ላይ የምታገኘው ነገር አንሷል ሊሆን ይችላል ማለት ነው። ስለዚህ ወደዚያ ነገር ሊመራን ይችላል እና ሁል ጊዜ ማህበረሰቦች አሁን ዓለም globalization ላይ ስናየውን ወደ አንድ መንደር እየመጣች ነው የሚለው እና እየተሳሰረ እየተጋመደ ነው የሚመጣ እና የኔ መኖር ዶክተር ጥሩዬ ያስጨንቃታል፣ ዶክተር ዮሐንስን ያስጨንቀዋል። እኔ ምንም የማልጠቅማቸው ከሆነ የኔ ነገር ማስጨነቁ እንትን እያለ ይሄዳል እና መተሳሰሪያው መንገድ ላይ ቁልፉ የሚያዋህደው የሚያጋምደው ነገር ምንድን ነው የሚለውን ነው ዋናው ለመተሳሰር የሚሆነው። ለምሳሌ በምን ልንመስለው እንችላለን መሰለህ? በምግብ ገበታ ላይ በየአይነቱ ይቀርባል። በየአይነቱና ራስ ራሱን ችሎ የተቀመጠ በየአይነት ነው። ከዛ ውስጥ የምፈልገውን ብቻ መርጬ ልበላ እችላለሁ። የማገለው አለ፣ የምተወው አለ፣ የማይጠቅመኝ ብዬ ያሰብኩት አለ። ስለዚህ በዚህ በየአይነቱ ውስጥ በተሰበሰቡት የምግብ type ኦች ላይ የሚያስተሳስራቸው ነገር፣ የሚያዋህድ ነገር ከሌለ አንዱ መርጬ ልበላ እችላለሁ። ግን በአንድ ተሰብስቦ ደግሞ ለምሳሌ ሳንድዊችን ብናየው እንቁላሉ፣ ሽንኩርቱ፣ ምኑ በአንድ ተሰባስቦ በአንድ melt አድርጎ ያንን ብላ ብትሰጠኝ መለያየት አልችልም። የተጋመደ የተሳሰረ ስለሆነ ማለት ነው። ስለዚህ መተሳሰሪያው ላይ የሚጠቅምና የማይጠቅም የሚል ነገር ሊመጣ ይችላል። የሚያሰጋና የማያሰጋ የሚል ሊመጣ ይችላል። ለምሳሌ ወደ ምን ልሄድልህ? ወደ አንድ ለምሳሌ በማህበረሰባችን ውስጥ እድርን ስትፈጥር፣ እድር ሲመሰረት አንድ ቀባሪ አታሳጣኝ ነው። አስተሳዛኝ ትፈልጋለህ። ቀባሪ የግድ ማህበረሰቡ በራሱ system ባዋቀረው ስርዓት ሁሉ ነገር አድርጎ ነው እንትን የሚል ልበልና የቀባሪ አስፈጻሚ ድርጅት ቢቋቋም በእድር ላይ ያለን የመጠጋት እንትናችን ምን ሊል ይችላል? ሊቀንስ ይችላል። Institution ሲቋቋም አንዳንዴ እንትን ሊል ይችላል፣ ሊቀንሰው ይችላል። Still ግን gap ኡ ምን አለ? Therapy ው ላይ በሀዘን ውስጥ የገባውን ሰው በማከም ዙሪያ ላይ ባለው ላይ ግን ምን ይፈልጋል? የማህበረሰብ እንትን ደግሞ ይፈልጋል። ያለ አስተዛዛኝ አለን እስከዚያ ድረስ ማለት ነው። So አሁን በውጭው ምንድነው የስነልቦና አማካሪዎች አሉ። ያኛውን እኛ ማህበረሰብ ላይ society ው ራሱ gap ኡን ይሞላዋል፣ ክፍተቱን ይሞላል። እና የሚያሰጋ፣ የሚያስፈራራ ወይም ተጠቃሚ የሚያደርግ ማህበረሰብ ውህደት ላይ፣ ማህበረሰብ አብሮነት ላይ የሚያሰባስብ ነገር pillar መሀሉ ላይ ካልቆመ እንትኑ ሊበታተንብህ ይችላል። እና እሴቶች እዚህ ላይ ነው ሚናቸው ዋናው። ማህበራዊ ተጠቃሚነትን የሚያመጡ ነገሮች ሲቆሙልህ እንትንህ እየሰፋ ይሄዳል፣ አብሮ ይሄዳል። ለምሳሌ አሁን በአንዳንድ በእኛ ሀገር የድንበር ላይ ግጭቶችን ስታይ የ resource ችግር ይሆናል እና አንድ ቦታ ላይ ውሃ ይበዛል፣ ሌላ ቦታ ላይ ውሃ እጥረት ይመጣል። ያችን ውሃ ለመጠቀም ሲል ማህበረሰቡ ወደዚች ውሃ ሲመጣ በመሀል ላይ ይሄኛው ያልቅብኛል አልሰጥም፣ የ limitation concept አለ፣ scarcity concept እኛ ላይ አለ፣ አልሰጥም ይላል። ያኛው ደግሞ እንትን ሲያጣ ከብቶቹ ከሚሞቱ ገፍቶም ቢሆን ይችል ለመጠቀም ይሄዳል። አሁን በማቻቻል ሂደት ውስጥ እነሱ አካባቢ ጉድጓድ ስትቆፍርላቸው በዛች ላይ ይሰባሰቡና ግጭቱ ይቆማል በብዛት። ወይም በጋራ የሚጠቀሙበት ነገር ስትፈጥር እንትኑ ይቀንሳል። እና ሁል ጊዜ እነዚህ ነገሮች አስተሳሳሪ ኃይል ሁነው ይመጣሉ። እና ማህበራዊ ሚዲያዎችን ስታይ interest ይዘው ይመጣሉ። ፍላጎት፣ የማንን ፍላጎት ሊያሳኩ ነው የሚመጡት ብለን ስናይ የተወሰነ group interest ይዘው ይመጣሉ። አሁን ያለውን ነገር ለማሳካት ማለት ነው። በሰፊ አውድ ውስጥ አሁን እንደየ እንትናችን እንግዲህ ጠበብ ብሎ ሊያስብ ይችላል። የተወሰነውን group ለመጥቀም ሰፋ አድርጎ ለማስተሳሰር ሊያስብ ይችላል። ስለዚህ በማስተሳሰሩ ሂደት ግን የሚያዋህደው ነገር እነዚህ ያልናቸው ነገሮች መሀል ላይ ቆመው ሲያገናኟቸው ሳይወዱ አንዱ የሌላውን መኖር ይፈልገዋል። አንዱ የሌላውን ህብረት ውስጥ መቆየት ይፈልገዋል። ስለዚህ እነዚህ ነገሮች ዋና የማገናኛ method ሆነው ይሰራሉ።
ዶክተር ዮሐንስ፣ ምናልባት አሁን የማህበራዊ መገናኛ ብዙኃን አብሮነትን ከማጠናከር አዎንታዊም አሉታዊም ጎን አላቸው ብለናል እና እዚህ ላይ የሚጨምሩት ካለ?
ማህበራዊ ሚዲያ ለአብሮነት ጠቃሚ አስተዋጽኦ ሊያደርግ ይችላል። በአንጻሩ ደግሞ ጎጂ የሆኑ ውጤቶችም ሊያመጣ ሊያስከትል ይችላል። እንዳጠቃቀሙ ነው ማለት ነው። እና እኔ አጠቃላይ ሳየው እንደሚመስለኝ ማህበራዊ ሚዲያ መስፋፋቱ ኢትዮጵያ ውስጥም ይሁን ከኢትዮጵያ ውጭ ያለውን ዓለም ቁጭ ብለን አንድ ቢሮ ውስጥ ቁጭ ብለን ያለውን መረጃ ያለውን ክዋኔ ማየት መከታተል እየቻልን ነው እና ይሄ ጥሩ ነገር ነው። በሀገር ውስጥም ይሁን ከዓለም ጋር አብሮነት እንዲኖረን ትስስር እንዲኖረን በጣም ጥሩ አስተዋጽኦ እያደረገ ነው። እንግዲህ ማህበራዊ ሚዲያ ዝም ብሎ መረጃ ከማፍሰስ ከማስተላለፍ በተጨማሪ በአግባቡ ከተጠቀምነው፣ ለምሳሌ እኔ እንደ አስተማሪ ወይም ከትምህርት ተቋም እንደ መምጣቴ የመማር ማስተማር ሂደትን ሁሉ ለማቀላጠፍ በጣም ጥሩ አስተዋጽኦ አለው። ተማሪዎች እዚህ ቁጭ ብለው ውጭ ሀገር ካለ ትምህርት ቤት፣ አገር ውስጥ ካለ ሌላ ትምህርት ቤት ሌላ አስተማሪ ተማሪ ጋር የሀሳብ መለዋወጥ ሊያደርጉ ይችላሉ፣ የሚማሩትን የሚሰሩትን ስራ በተመለከተ። ስለዚህ ማህበራዊ ሚዲያ ለተለያየ ነገር ያለው አስተዋጽኦ በጣም ጥሩ ነው። እንደተባለው ጎጂ ነገርም ሊኖረው ይችላል። ጎጂ ነገር ሲኖረው እንግዲህ ሰዎች ነን፣ አእምሮ አለን። አንደኛ ግለሰቡ የሚጠቅምና የማይጠቅመውን መምረጥ መቻል አለበት። እግዚአብሔር ይህን አእምሮ የሰጠን ለዚህ ነው ብዬ አስባለሁ። እና መምረጥና የሚጠቅመውን ነገር እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር የሚጠቅመንን ለእኛም ለሌላውም በአካባቢያችን ላለ ማህበረሰብ ጥቅም ላይ መዋል አለብን። ሌላው የመንግስት መስሪያ ቤቶች ያሉት ተቋማት ይህንን ነገር መከታተል አለባቸው ብዬ አስባለሁ። ለምሳሌ የሚዲያ ሊኖር ይችላል፣ የማህበራዊ ጉዳይ መስሪያ ቤቶች ሊኖሩ ይችላሉ፣ ወይም ሌሎች መስሪያ ቤቶች ይሄ ማህበራዊ ሚዲያ አጠቃቀም ላይ መጥፎ ወይም ያልተጠበቀ ጉዳት እንዳይመጣ፣ ዜጎች ወደ አልተፈለገ አቅጣጫ እንዳይሄዱ ለማድረግ ክትትል ማድረግ ይገባቸዋል። ከዚህ ጋር ተያይዞ እንግዲህ የመንግስት ኃላፊዎችም እንደ ኃላፊ ይሄ ነገር ይጠበቅባቸዋል ብዬ አስባለሁ። እና አሁን እንደሚባለው አንዳንድ ሰዎች ማህበራዊ ሚዲያ ጎጂ ነው፣ ይዘጋ፣ ማዕቀብ ይጣልበት የሚባለው ነገር መዝጋት መፍትሄ አይደለም። ሲዘጋ ደግሞ ሰው ወደ ተዘጋ ነገር፣ ወደ ተከለከለ ነገር ከፍተኛ ፍላጎት ያዳብራል። እና መሆን ያለበት ሰዎች እንደ ሰው በአግባቡ እንዲጠቀሙ፣ ለልማት፣ ለጠቃሚ ነገር፣ ለራሳቸውም ለአካባቢያቸውም እንዲያውሉ መርዳት። አንዳንዴ ደግሞ ያልተፈለጉ ነገሮች ሊከሰቱ ይችላሉና natural ነው። አንድ ነገር ሲመጣ ጠቃሚም መጥፎም ነገር ስላለው ያን ደግሞ የሚመለከታቸው የመንግስት መስሪያ ቤቶች፣ የመንግስት የስራ ኃላፊዎች፣ ማህበረሰቡ፣ ትምህርት ቤቶች እንዲሁም ሌሎች የአንድ አካል ስራ አይደለም። ሁሉም በተቀናጀ መልኩ ቁጥጥር፣ ትምህርት መስጠት አለበት ማለት ነው።
ዶክተር እዚህ ላይ የሚጨምሩት የማህበራዊ ሚዲያ ብቻ ሳይሆን አብሮነትን የሚያጠናክሩ የህትመት ውጤቶች፣ መጽሐፎች ሊሆኑ ይችላሉ። የተለያዩ የመገናኛ ዘዴዎች ለምሳሌ የጥላቻ መዝሪያ የሚሆኑበት ሁኔታ አለ። ከበጎ ነገር ይልቅ እኩይ ነገርን በማስፋፋት ረገድ። ስለዚህ ከዛ አኳያም ምናልባት ማህበራዊ ጠቀሜታውን ትኩረት በመስጠት በኩልስ ምንድን ነው?
እንግዲህ እንዳልኩት መጥፎ እንትኖች ሊኖሩ ይችላሉ። ሰው የተለያየ ዓላማ ሊኖረው ይችላል። ሚዲያ ላይ የተለያዩ ነገሮች ሊለቀቁ ይችላሉ እና እንደተባለው እኔ ያ መረጃ ሲደርሰኝ ምንድን ነው ያ መረጃ እውነት ነው አይደለም የሚለውን ነገር ይጠቅመኛል አይጠቅመኝም እንደ ግለሰብ፣ ቀጥሎ ደግሞ እንደምኖርበት ተቋምና አካባቢ ይጠቅማል ይጎዳል ወይስ ምንድን ነው ብሎ የማመዛዘን የማሰላሰል እንትን ይጠበቃል። ከግለሰቡ ባለፈ እንዳልኩት ደግሞ ተቋማት እና ሌሎች የሚመለከታቸው አካላት ደግሞ ዜጎችን የመረጃ ምንጭ ማግኛ ዘዴዎች ለምሳሌ የቴሌቪዥን ፕሮግራሞች በሀገር ውስጥ ከተስፋፉ፣ የሬዲዮ ፕሮግራሞች በሀገር ውስጥ ነጻ ሆነው የሚሰሩ ከሆነ፣ አማራጮች ከበዙ፣ መጽሔቶች፣ ጋዜጦች ከተስፋፉ ሰው ግዴታ social media ላይ የሚሄድበት እና stick የሚያደርግበት የሚጣበቅበት ምክንያት አይኖርም። እና አንደኛ የመንግስት ተቋማት ማድረግ ያለባቸው እንግዲህ ከማስተማር ጎን ለጎን፣ ቁጥጥር ከማድረግ ጎን ለጎን ያሉትን ሚዲያዎች ማስፋት፣ ማጠናከር፣ አማራጮችን ማብዛት፣ ነጻነት መስጠት። ይሄ በሆነ ቁጥር ሰው አጥፊ ወደሆነ ነገር ግዴታ ይሄዳል ማለት አይደለም። በተከለከለ በጠበበ ቁጥር ግን ያው ያለችው ያቺ አማራጭ ስለሆነች ማህበራዊ ሚዲያ እዛ ላይ የተባለውም ነገር እውነትም ይሁን ውሸት ያንን በስማ ብሎ የማራገብ ነገር ሊኖሩ ይችላል። ያን ተከትሎም ጉዳቶች ሊከሰቱ ይችላሉ በግለሰብም በማህበረሰብም ደረጃና እኔ እንዳልኩት እንግዲህ ግለሰቡ የራሱን ሚና መጫወት አለበት። መንግስት ተቋማት፣ መንግስት ኃላፊዎች፣ ማህበረሰቡ እያንዳንዱ የራሱን የቤት ስራ በአግባቡ ከሰራ ማህበረሰቡ፣ የኢትዮጵያ ማህበረሰብ እንግዲህ እኔ እስከሚገባኝ ድረስ ወይም በአጠቃላይ የሰው ልጅ ይህን ያህል አስቸጋሪ ፍጡር ነው ማለት ብዬ ለማሰብ ይከብደኛል። እና በአግባቡ እየሰራን እያስተካከልን ስንሄድ ሁላችንም እኔም እንዳስተማሪ ሰውም እየተስተካከለ ይሄዳል ማለት ነው።
ዶክተር የሚጨምሩት አለ በዚህ ጥያቄ ላይ?
እኔ የምጨምረው ምናልባት ከመንግስት አካላት በተጨማሪ የቤተሰብም እንደዚሁ ሚናውን መጫወት ያለበት ይመስለኛል። ለምሳሌ ልጆች ብዙ ጊዜያቸውን በ social media ላይ እንዳያጠፉ ራሱ ሞዴል መሆን መቻል አለበት። መጀመሪያ ወላጅ ራሱ ጥቅም አለው ይታወቃል። ግን አንዳንድ ጊዜ ከልክ ሲያልፍ ሁሉም ነገር ልክ አለው። ከልክ በሚያልፍበት ሰዓት አይደለም ሀገርን፣ ቤተሰብን፣ ግለሰቡን ራሱ ይጎዳል። ምናልባት የሚለቀቁት መረጃዎች ናቸው እዚህ አብሮነት ላይ ተጽዕኖ አላቸው ወይስ የላቸውም የሚለው ግን ግለሰቡም ላይ social media የራሱ ተጽዕኖ ስላለው ቤተሰብም ልጆቹን በሚያሳድግበት ሰዓት ራሱ ሞዴል ሆኖ ማሳደግ መቻል አለበት ነው የምለው እኔ።
ማህበረሰቡ በተለይ የማህበራዊ መገናኛ ብዙኃን ለባህል ተግዳሮት ያው ጠቀሜታ ይኖረዋል። ግን ለባህል ተግዳሮቱ ምንድን ነው? በተለይ አብሮነት ላይ
አንዳንድ እንደው አብሮ መታየት ያለበት ብዬ የማስበው ማህበራዊ ቀውሶች በበዙበት ሁኔታ ውስጥ በማቀጣጠል ሊያገለግሉ ይችላሉ። የሰው ሁልጊዜ የምትዘራበት ማሳው ላይ ያለህ ስራ ነው more መጀመሪያ filter ለማድረግ የሚጠቅምህ እና ሰዎች ሕሊና ካለማ አስተሳሰቡ በደንብ ካልዳበረ መጥፎውን ከጥሩ የሚለይ ትውልድ መፍጠር ላይ ትኩረት ሰጥቶ ካልተሰራ ሁል ጊዜ ማንኛውም እንደመጣ እንደፈለገው የሚያሽከረክረውና የሚጠመዝዘው ከሆነብህ ስራው ያለ ስህተቱ የሚሆነው የሚመስለኝ መጀመሪያ አቀራረጽ ላይ ነው የሚሆነው። ሰዎች ላይ የሚሰራው ስራ በተለይ ልጆች ላይ የምንሰራው ስራ ደካማ ነው። ከህፃናት ካስተዳደግ ጀምሮ ከልጅነት ጀምሮ ያለን የማስተማር ስልት ላይ ጥንቃቄ ሰጥቶ ማስተማር መለወጥ ላይ ከሰራን የሚመዝን የሚለካ ትክክሉን ከስህተት ለይቶ የሚያውቅ ህሊናን ማዘጋጀት ላይ ይመስለኛል። ምክንያቱም እንትኑ ሁልጊዜ ራስ ምታቱ ላይ ብቻ ማከም መፍትሄ ነው ብዬ አላምንም እና ህሊናውን ማስተካከል ነው። ሁለተኛ ውጩን ህመም የሚፈጥረውን ነገር ደግሞ ማስተካከል ነው። ሌላው ሁለተኛው የሚሆን ሜዳውን ውጩ ላይ ያለውን የሚያዩት ነገር መልካም ነገር በበዛ ባየ ቁጥር መልካም ነገር ነው የሚያይ፣ መጥፎ ነገር አብዝቶ ባየ ቁጥር መጥፎ ነገር ነው እያሰበ የሚሄድ እና ስለዚህ ውስጡንም ውጩንም የማስተካከል የማደላደል ነገር እየመጣ ሲሄድ የሰው ህሊና የሚቀበለውን ሲመርጥ ያኔ ጥሩ እንትን ይሆናል ይመስለኛል። ግን ይህም ሆኖ ደግሞ እዛ ላይ እስከሚደረስ ድረስ አሁን ቅድም ዶክተር ዮሐንስም እንዳለው ይሄ ቁጥጥር የክትትል እና የሚሉት ነገሮች ብዙ አያስሄዱም ስናይ እና በራሱ ጊዜ ከጨዋታ እንዲወጡ የምናደርግበት መንገድ ላይ ነው የምንከተለው እና ብዙ ደግ ነገሮችን በማብዛት መጥፎ መቀነስ ይቻላል፣ ማረም ይቻላል እና እዛ ላይ እንትን ማድረግ ማረም ይመስለኛል። እንዳለው አሁን በልጆች ሰብዕና ላይ የሚዲያዎች ተጽዕኖ ከፍተኛ ነው። አሁን በአሁን ባለንበት አንደኛ ልጆቻችንን ወደ ውጭ እንዲያዩ አድርገዋል። ወደ ውጭ ነው የሚያዩት። ባለባበስ፣ በአመጋገብ፣ በአኗኗር ስታይላቸው ሁሉ እኛን አልመስል እያሉ የማንነት ቀውስ ውስጥ የሚከተን ላይ ነው ያለ ነው እና ኑሯችንና ህይወታችንና ያለንበትን ሁኔታ ስታይ ሁለቱ የሚጋጭ መስሎ ይሰማል። እኛ ሌላ ነን፣ የሆነው ነገር የምናደርገው ነገር ሌላ ይሆናል እና ሁል ጊዜ ራስን ወደ መሆን አስተሳሰብ፣ ማንነትን መገንባት፣ ራስን ወደ ማወቅ ትውልዱ ላይ ልጅነት ላይ መሰራት መሰረታዊ ነገር ነው ብዬ ነው ማምን እና የልጆች ፕሮጀክት ላይ እንቅስቃሴያችን ደካማ ነው። በተለይ የሚጠፉ ልጆች ደግሞ እነዚህ ህጻናት ላይ ነው ያሉ እና እዛኛው ላይ በተለይ በማንነት አቀራረጽ ላይ የተለያዩ ነገሮች ተሰርተው ትውልዱን መመለስ ላይ ጥንቃቄ ካልተደረገ እንዳልከው ከአንድ ኢትዮጵያዊ ይልቅ አሜሪካዊን የማወቅ አሁን በሰሞን በእኔ በሞባይሌ ደረሰኝ ነበር። ማናት የክሊንተን ሚስት የተወዳደረችበት ስንተኛ ዓመቷ የሚል በኢትዮጵያ እንትን በአማርኛ ተጽፎ የደረሰኛል። የዛሬ ዓመት ልክ የዛሬ ስንት ዓመት ነው እንደዚህ ተወዳድራ ነበር የሚል እንትን text ያደርግላል። እና ኢትዮጵያዊነትን ከማስተማር የራስክን ችግር የራስክን ሕይወት ከመስበክ ይልቅ ወደ ውጭ ሲያመዝን ትውልዱን እያጣኸው እየሸሸህ እየሸሸ ይሄዳል እና እይታውን ወደ ሌላ እንዲያይ አድርጎናል። ወደ ውስጥ ከማየቱ ወደ ውጭ እና የሚሸሽ የሚሰደድ ሌላውን የሚናፍቅ ባለው የማይረካ ባለው የማይደሰት እና የሌላ ናፋቂ የራሱን የሚንቅ እያደረገ እየቀረጸ እንትን ይልብናል፣ ያማታብሃል፣ ያበላሽብሃል እና ለተለያዩ የሰብዕና ክፍተቶችና ጉድለቶች የሚዳርግ ይሆናል። ይህንን በአግባቡ ካለመጠቀም የሚመጣውን ነው። በሌላ ጎኑ ደግሞ መልካም መልካም ነገሩን እየወሰዱ ደግሞ የሚጠቀሙ ለበጎ ነገር የሚያውሉት ራሳቸውን ለማሻሻል የሚጠቀሙበት ደግሞ አሉ። ሁሉም ነገር መጥፎ ነው ብሎ መደምደም እንዳይቻል ማለት ነው። ስለዚህ አስተሳሰቡ ላይ ይፈልጋል።
እንግዲህ እያነሳን ያለ ነው አብሮነትና ፋይዳው ነው፣ እንዲሁም ተግዳሮቶቹ። ከዚህ እኔ ካነሳኋቸው ጥያቄዎች ደግሞ ተጨማሪ የምታክሉት ካለ እስቲ ለእናንተ።
አብሮነታችን ስጋት እንዳይገባው ብለን ካሰብ ሁለት መሰረታዊ ነገሮችን ማንሳት እፈልጋለሁ። ቅድም እንዳነሳሁት ቤተሰብ ወሳኝ ነው። አብሮነት የሚለው ነገር holistic ወይም whole የሚለውንም የስነ ልቦና ቃል ወይም ደግሞ በ psychological area ላይ የሚነሳ አለ። ሙሉነት ወይም ደግሞ ምናልባት በአሁኑ ፖለቲካው በፈጠረው ቃል መደመር ሙሉነት ነው። መተባበር ሙሉነት ነው። ምክንያቱም ሰው ሰው ሆኖ እንዲኖር ቅድም ዶክተር ዋልተ አንስተዋል። የተለያዩ part ኦች አሉ ሰውነታችን ላይ የተለያዩ ክፍሎች አሉ። እያንዳንዱ ክፍል የራሱ function አለው። የሚሰራው ግን በህብረት ነው። አንዱ ከተጎዳ ሁሉም ይጎዳል፣ ሁሉም ይታመማል፣ ሁሉም አካል ይደርሰዋል። በአእምሯችን አማካኝነት ህመሙ ይደርሰዋል። እንደዛ ስለሆነ አብሮነት እንዲቀጥል ካስፈለገ ትልቁን ሚና የሚጫወተው ቤተሰብ ነው። ቤተሰብ ወርሰናል፣ የወረስነው ነገር አለ። ብዙ መልካም ነገሮች አሉት። እነዛ መልካም ነገሮች እያጎላ በእለት ተዕለት ህይወቱ ላይ መሄድ መቻል አለበት። በአብሮነት ውስጥ እኔ በሌላው ህይወት ውስጥ እኖራለሁ። የኔን አስተሳሰብ ብቻ ሳይሆን የምኖርለትንም society አስተሳሰብ ሁሉ እያሰብኩ ነው የምኖረው። ስለዚህ ቤተሰብ እዛ ላይ ትልቅ ሚና አለው። ልጆቹን ሲያሳድግ የሚሄድበት መንገድ በአንድ ቤት ውስጥ አንድ ቤተሰብ whole ሆኖ እንዲኖር ከፈለገ ሁሉም የቤተሰብ አባል ድርሻው መወጣት አለበት፣ ወይም ደግሞ functional መሆን መቻል አለበት። አንዱ ቢያፈነግጥ ከቤተሰብ ይወጣል፣ ከዛ system ውስጥ ይወጣል። ወደ ሀገርም ስናመጣው ያ ነው የሚሆነው በቃ ምክንያቱም ሀገር የሚገነባው ቤተሰብ ስለሆነ ማለት ማህበረሰብን ይገነባል፣ ከዛ በኋላ ቤተሰብን። ስለዚህ ቤተሰብ ላይ ትልልቅ ስራዎች መሰራት መቻል አለባቸው። የልጆች አስተዳደግ ዘዴ ላይ ብዙ ነገር መሰራት መቻል አለበት። ባህል አወራረስ ላይ መሰራት፣ ምክንያቱም አሁን አሁን ያለው በተለይ ከተማ ላይ ያለው ቤተሰብም በዚህ በ globalization ኑ በፈጠረውም ይሁን ፖለቲካው በፈጠረው የግላዊነት ስሜት ቤተሰቡም አብሮ ሊለወጥ የሚችልበት መንገድ ስላለው ማለት ነው። Training ኦች ያስፈልጋሉ ለቤተሰብ እንዴት ልጆች ማደግ እንዳለባቸው፣ እንዴት ተሳስበው በጋራ ሆነው ህይወት መዝራት እንዳለባቸው። ህይወትን ይዘራል አብሮነት። ምናልባት ምንድነው ስነ ህይወት ከሄድን ልጅ ሊወለድ የሚችለው እናት ካለች ነው። ያኮ አብሮነት ነው። እናት ለልጇ ትመግባለች፣ ልጇ ደግሞ የእናቱን እየተጠቀመ ይኖራል።
በማርገዟ እናት ደስተኛ ትሆናለች። ይሄ አብሮነት ነው። አንዱ ሌላው ሁለት አቅጣጫ ነው ያለው። አንዱ ሌላውን ተጽዕኖ እያሳደረ ማለት ነው። ስለዚህ ቤተሰብ ላይ ትልቅ ትልቅ ሚና መስራት አለብን የሚል ነው። ሌላው ደግሞ ምንድን ነው? ትምህርት ቤቶች ናቸው። ትልቅ ሚና ያላቸው ትምህርት ቤቶች ናቸው። ከትምህርት ቤቶችም ደግሞ በጣም ትኩረት ሊደረግበት የሚገባው የቅድመ መደበኛ ትምህርቱ ነው። ምክንያቱም ህጻናት ባህሪያቸውን ወርሰው በአብዛኛው ባህሪያቸውን በጎልማስነት ወይም ደግሞ ካደጉ በኋላ የሚጠቀሙባቸውን ስብዕናዎች የሚገነቡት በህጻንነት ነው። ስለዚህ እዛ ህጻንነት እድሜ ላይ ያሉ ማንኛውም ተሳታፊ አካል ከመምህር ጀምሮ፣ ከወላጅ ጀምሮ፣ በመምህር ውስጥ በትምህርት ቤት ውስጥ ካሉ የመምህር አስተዳደሮች፣ ተማሪዎች ጀምሮ በህጻናት ላይ የስብዕና አሻራቸውን ጥለው ያልፋሉ። ስለዚህ ቅድመ መደበኛ ላይ ትልቅ ስራ መሰራት መቻል አለበት። አብሮነትን የማዳበር አብሮነት አንድ ህፃን ለምሳሌ እንዴት አድርጎ ሊገልጸው ይችላል? የመጫወቻ እቃዎቻቸውን share በማድረግ አብሮነት፣ አብሮ በመጫወት አብሮ ደስታ ማግኘት። አላማው ቅድም ስንነሳ ለአንድ አላማ መስራት ነው ብለን አላማው ደስታ ነው። ሁለቱም ደስታ እንዲያገኙ አንዱ ብቻውን መጫወቻውን ሰብስቦ ለብቻው ከተጫወተ አንደኛው ደስታ አያገኝም። በጋራ ደስታን የማግኘት። ስለዚህ ትምህርት ቤቶች ላይ በተለይ ቅድመ መደበኛ ትምህርት ላይ ትልቅ ስራ መሰራት መቻል አለበት። ተጀምሯል፣ ግን በቂ አይደለም። አብሮነትን ለማጎልበት እዛ ላይ በጣም መሰራት አለበት። እያደጉ ሲሄዱም እንደዚሁ elementary school በተወሰነ መልኩ higher education ላይ ያለ አብሮነት በ dorm ውስጥ ስለምንኖር ያለንን ተካፍለን ተሳስበን ስንታመም እርስ በርስ ተረዳድተን ነው ምንመረቀው፣ እስከ መጨረሻ ድረስ የምንማረው በዛ መልኩ ነው። ግን እነዚህ ትምህርት ቤቶች ላይ ከዩኒቨርሲቲ በታች ያሉ ትምህርት ቤቶች ላይ እነዛ ስራዎች በጣም መሰራት አለባቸው። ከምንም በላይ ደግሞ ሁሉ ነገር የሚገነባው እታች ላይ ስለሆነ ቅድመ መደበኛ ላይ ትልቅ ስራ መሰራት መቻል አለበት። ለዛ ደግሞ መምህራን ናቸው የቅርብ ለህጻናት ስብዕና መጎልበት ትልቅ ሚና ያላቸው የቅድመ መደበኛ መምህራን ናቸው እና እነሱ ላይ በጣም ትልቅ ስራ መሰራት መቻል አለበት እላለሁ።
ትምህርት ቤቶች ላይ በተለይ መጽሐፍት ላይ ዝግጅት ላይ ክፍተቶች አሉ። በተለይ የእንግሊዝኛ ቋንቋ ማስተማሪያው ላይ ለ reading passage የሚዘጋጁት በብዛት በውጭ ስሞች በውጭ ከተሞች የሚያስተምሩ አሜሪካንን የሚያስተዋውቁ ነው የሚመስሉ እና ማስተማሪያው መጽሐፍት ላይ መልኩን አመለካከቱን ወደ ሀገረኛ መቀየር የሚገባ ይመስለኛል። እና መምህሮቹም አደራረጋቸው፣ አኳኋናቸው ሁሉ የተሻለ ትምህርት የሰጡ የሚመስላቸው የውጩን style ሲከተሉ ነው እና ይሄ ቅኝት ልጆች ላይ እየተሰረቅን ያለ ነው ማለት ነው። አእምሯችን እየተሰረቀ ያለባቸው መንገዶች ብዙ ናቸው እና እነዚህ ላይ ጥንቃቄ ተደርጎ ወደ ራሳቸው እንዲያዩ ወደ ማንነታቸው እንዲመለሱ መስራት ላይ ማለት ነው። አንዳንድ ጊዜ እንትኖቹ ሁሉ እናያለን፣ የ cosmetics effect ኡን ሁሉ እናያለን። ብዙ ነገር ይገባል። ገበያ ስለሆነ market ስለሆነ እንደ ተጠቃሚ ራሳችንን challenge የምናደርግበት የራሳችን እንትን መኖር አለበት። አሁን cosmetics effect ከቆዳ ጀምሮ ስታየው ሲቀቡ ወዝ ማምጣት ሳይሆን አሁን ቆዳን የማንጣት ነጭ የማድረግ ታያለህ እና color ራሱ የቆዳን color ራሱ እስከ ማስለቀቅ ጥረት ነጭ ወደ መሆን ቡላ የሚመስል ኢትዮጵያዊ እና እስከዛ ሁሉ ራስን የመሸጥ አይነት እንትኖች አሉ። ብዙ የሚሰሩ ስራዎች አሉ። Aware ማድረግ ማለት ነው እና ወደ ራስ ማንነት መመለስ፣ ራስን መሆን እና እንደ ማንነት ቀውስ ሰውን የሚገድል ነገር የለም። ትውልድን የሚያጠፋ ራስን ሰው የሚሸጠው በዛ ነው እና ትውልድ አቀራረጽ ላይ ጥንቃቄ ይፈልጋል።
በጣም በመሰረታዊነት ማለት ነው። ይህን ትምህርት ሚኒስቴር ይዞት ሊሰራው የሚችለው ጉዳይ ነው። ዋና ተግባሩ ነው የሚሆነው። እየጠፋንበት ያለ ነው የመንገድ ማለት ነው። እና አእምሯችን ሁሉ ውጭ ውጩን እያሰበ ከውስጣችን ያወጣነው ነገር ውስጥ የሚቀር ነገር ጠፋ። ትውልዱም ስደትን እንደ አማራጭ፣ መኮብለልን፣ በራስ ነገር ያለመደሰትን ነገር የሚያመጣው ይህ ሁሉ የዚያ እንትን ነው ውጤት ነው። ሌላው እያንዳንዱ ማህበረሰብም የማህበረሰቡ አባልም ግዴታ አለበት። የኔ ልጅ ሲያጠፋ እኔን ብቻ አይደለም ሲያድግ የሚጎዳኝ፣ ጸርነቱ ለ society ነው የሚሆን። ስለዚህ በእያንዳንዱ ህፃናት ሰብዕና ውስጥ መበላሸት ጉዳቱ ማህበረሰባዊ ነው የሚሆን። ለዛ ነው አባቶች ልጆች ሲያጠፉ ሁሉም ተባብረው የሚቀጡ እና ለ society ምቹ የማድረግ ማለት ነው። ምቹ የማድረግ እና ሲበላሽ የከሌ ልጅ ነው ብለን ከመገሰጽ፣ ከመቆጣት፣ ከመመለስ፣ ከማድረቅ እንሸሻለን እና ይህ እያንዳንዱ የማህበረሰብ አባል ግዴታ ነው የሚሆን። ሲያጠፋ የኔ ልጅ አይደለም ብለን የምንሸሸው አይደለም። ጉዳቱ ግን ነገ የኛ ነው እና ያ ልጅ አድጎ ቤት ሰብሮ የሚገባ ከሆነ የማንን ቤት አይደለም፣ ማንኛውም አባል ተጠቂ ነው። ተጎጂ ሆኖ በማህበረሰብ ውስጥ ምሳሌነቱ ለሁሉም ነው የሚሆን። ስለዚህ የማህበረሰቡም ድርሻ ነው፣ የአንድ አካል ብቻ አይደለም እና እነዚህ ነገሮች ላይ ጥንቃቄ ይፈልጋል። ቤተሰብን ብለናል። አሁን ነፃ መሆን ልቅ መሆን አይደለም። ነፃነት ሌላው እኛ ላይ ያለው የአረዳድ ስህተት፣ አሁን ልጆችን ነፃ አድርጓቸው ነፃ መሆን ልቅ ማለት አይደለም። አሁን የነፃነት concept ራሱ እኛ ሀገር የተዛባ ነው። ነፃ መሆን ስድ መሆን ዝም ብሎ እንደፈለጉ መሆን ማለት አይደለም። እነዚህ ራሱ concept ኦችን ስናመጣቸው በእኛ context ውስጥ ይዘን ምን ማለት ነው ነፃነት ማለት የሚለውን በሚገባ ማየት ማለት ነው። ሌላው system፣ እንደ ሀገር ብዙ የሳትናቸው ነገሮች system መገንባት ላይ እንትን ማለት አለብን። Models ላይ አሁን system አሁን በአንዱ መሰረተውና በሌላው ልናርቀው ስንል ከመሰረቱ ስለተበላሸ ቅርንጫፉ ላይ ብንለው ብንለው የሚሆን አልስተካከል ይላል እና አንዳንድ ጊዜ በመሰረታዊነት የምናስተካክላቸው ነገሮች ያሉናል። አሁን በአቋራጭ የመበልጸግ፣ በአቋራጭ የመክበር፣ በአቋራጭ የመለወጥ አስተሳሰቦች ይዘውት የመጡት ጸር system ባለመገንባታችን ያመጣናቸው እንትኖች አሉና እነዚህ ነገሮች ልጆችን ጉጉት ውስጥ እየከተተ ገና በልጅነታቸው ከአቅማቸው በላይ ሆነው የማይደርሱበትን ምኞት እንዲመኙ፣ እንዲያልሙ እያደረገ በስርዓት እንዳይሄዱ፣ እንትናቸውን የ maturity level ኣቸውን ጠብቀው እንዳያድጉ የሚያደርጉ ነገሮች ስለሚኖሩ እነዚህ ላይ እንደ ሀገር አጠቃላይ ሪፎርሙ ሀገራዊ ነው የሚሆነው የሚል ሀሳብ አለ።
መልካም፣ እንግዲህ ዶክተር ዮሐንስ አስማረ እንዲሁም ደግሞ ዶክተር ጥሩወርቅ ታምሩና ዶክተር ዋልተንጉስ መኮንን በተለይም ደግሞ አብሮነት ፋይዳውና ተግዳሮቱ በሚል ርዕስ እዚህ ስቱዲዮ ድረስ ተገኝታችሁ በውይይቱ ስለተካፈላችሁ በአማራ ቴሌቪዥን ስም አመሰግናለሁ። ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን አብሮነትና በተለይም ፋይዳውና ተግዳሮቱን በተመለከተ ያደረግነው ውይይት ይኸው ነበር። ከፕሮግራሙ ጋር ታደሰ ጸጋ አብሬያችሁ ነበርኩ። መልካም ምሽት።